ለቤተ ክርስቲያናችን ዘብ የሚቆመው ነጋሽ በዳዳ ታስሯል። አባቶች ስለ ኢየሱስ ምን አሉ? ለብዙ የተከፋፈለው የፕሮቴስታንት እምነት አሁን ደግሞ ስለ መዳን ተከፋፍለዋል። ሰላም ውድ የጆሲ 19 YouTube channel ተከታታዮች በሙሉ፣ ጊዜያችንን ጠብቀን በሰዓታችን ዛሬም በድጋሚ ተመልሰናል ማለት ነው። ያው እንደ ከዚህ ቀደሙ ሁላችሁም ይህንን ቪዲዮ like በማድረግ እንጀምረዋለን ማለት ነው። ወደ ቪዲዮዎቹ እናልፋለን።
የአስተሳሰብ የመንገድ ልዩነት ነው እንጂ የሚለየን ቤተ መንግስት ውስጥም ያለው ሰው ነው፣ ቤተ ክህነት ውስጥም ያለው ሰው ነው። እኔ ቤተ ክህነት ውስጥም ያለ ሰው እንዲጎዳ አልፈልግም፣ ቤተ መንግስት ውስጥም ያለ ሰው አልፈልግም። ምክንያቱም መዳረሻዬ ሰማይ ነው፣ ክርስቶስ ነው እስካልኩ ድረስ ክርስቶስ የማይፈልገው ነገር የሰው ልጆች
በዚህ ሰዓት እውነትን ስትገልጡ ሐሰትን ደግሞ ስታጋልጡ ከሚደርስባችሁ ፈተናዎች መካከል አንዱ ታስሮ በወህኒ ቤት መወርወር እንዲሁም ደግሞ ታፍኖ መሰወር ነው። ወንድማችን ጋዜጠኛ ነጋሽ በዳዳም ያጋጠመው ከዚህ የዘለለ ነገር አይደለም። እኔ ግን ለሱ ፍትህ ልጠይቅ አይደለም የመጣሁት፣ ፍትህ ስለሌለ ማለት ነው። ነገር ግን እንደ ቤተ ክርስቲያን ልጅነት አንድ ነገር ልናገር እንዲሁም ደግሞ ልጠቁም ነው የመጣሁት። መቼስ እንዲህ አይነት ቪዲዮ ከሰራ ወራቶች ተቆጥረዋል። ምክንያቱም እንደዚህ አይነት ቪዲዮ ሰርተን የሚሰማንና ወደ ውስጡ አስገብቶ ነገሮችን ለመቀየር የሚሄድ አንድም አካል ተቋም ስለሌለ ማለት ነው። ነገር ግን ሁላችሁንም ኦርቶዶክሳውያን አንድ ነገር ልጠይቃችሁ። መቼ ይሁን ህግ ህግ የሚለውን አባዜያችንን ትተንና አራግፈን እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነን አጀንዳችንን ሳንቀይርና ሳንለውጥ ለውጥ መፍጠር የምንችለው? እኔ እንዲህ አይነትም ቪዲዮ የመስራትም ሞራሌ ሞቷል፣ እግዚአብሔር በሚያውቀው ማለት ነው። ነገር ግን አንድ ግለሰብ ቤተ ክርስቲያንን ስትሰድብና ስትረግም የምትውል፣ ዛሬ ስሜ ጠፋ ብላ ቀን በቀን የቤተ ክርስቲያንን ስም በማጥፋት የምትታወቅ፣ በአፏ የምትጸዳዳ ሴት እንዲህ አይነት ጉልበተኛ ሆና እንዲህ አይነት
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ?
አንድ ኦርቶዶክሳውያንን ለማሳሰርና ፍርድ ቤት ለማቀም ሞራል ከየት አመጣች? ነገር ግን እወቁት፣ የእሷ መስራት ሳይሆን የኛ አለመስራት ዛሬም እንዲህ አይነት ነገሮችን እያመጣብን ይገኛል። በዚሁ አጋጣሚ አንድ ነገር ልናገር። ጋዜጠኛ ነጋሽ በዳዳን ያሰራችሁ ሰዎች ሀሳብን ያሰራችሁትኝ ታሪክም ይወቅሳችኋልና ግዴላችሁም ፍቱት።
እንግዲህ እንደሰማችሁት ነው፣ ወንድማችን ጋዜጠኛ ነጋሽ በዳዳ አሁን ላይ በእስር ቤት ነው የሚገኘው። ለምን እንደታሰረ ያው ብሩኬ በቪዲዮ ላይ በግልጽ አስቀምጦታል ማለት ነው። ለቤተ ክርስቲያናችን ዘብ የሚቆሙ እንደነ ነጋሽ በዳዳ አይነት በጣም ጠንካራ የሆኑ የቤተ ክርስቲያናችንን ልጆች ያው እያሳደዱ ማሰር ብርቅ አይደለም። ነገር ግን አሁን ላይ አባቶች፣ ሌሎች እንደዚህ አይነት ጉዳይ የሚመለከታቸው አካላቶች፣ የቤተ ክርስቲያናችን አባቶች ምንም አይነት የቤተ ክርስቲያናችን አባቶች ወጣቱ በእንደዚህ አይነት ነገር ሲታሰር ምንም አይነት አቋም የሚያሳዩ አባቶች እንዳልሆናችሁ አሁን በነጋሽ በዳዳ አሳይታችሁናል ማለት ነው።
ኢየሱስ ክርስቶስ የሚልን ስም የሚተካ፣ እሱንም መምረጣችን የሚተካከልም፣ በዚህ ተተካክሎ ደስታ የሚሰጠንም ኃይል የሚሰጠንም ሕይወት የሚያድለንም የለም። የምንመካበት ስም፣ የምንድንበት ስም፣ አጋንንትን ተከራክረን የምንረታበት ስም፣ ሰማይና ምድርን ሁሉ አልፈን ከሰማያት በላይ ባለ የብርሃን መጋረጃ ገብተን የምንኖርበት ኢየሱስ ክርስቶስ የሚል ስም ነው። ለዚህ ስም፣ ለዚህ አምላክ ስጋውን ለሰጠን ደሙን ለሰጠን ቅድሚያ እንስጥ። ዓለም ሁለተኛ ትሁን። መቅድመ ኩሉ ህሱ መንግስቶ ወጽድቆ ኩሉ ይትወሰከክሙ ብሏል እሱ። ከሁሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ይጨመራችኋል።
አባታችን ቃለ ሕይወት ያሰማልን። ያው ለብዙ ጠያቂዎች መልስ የሚሆን ትክክለኛ ንግግርና ትክክለኛ ትምህርትን ያስተማሩልን። እኛ ቤት ውስጥ ኢየሱስን የሚመስል፣ ኢየሱስን የሚያክል፣ በኃይሉ በስልጣኑ የሚተካከለው ምንም አይነት ነገር የለም። የሚመለከው አንድ እርሱ ብቻ ነው። መልሳችን ይሄ ነው።
ለመዳን መልካም ስራ መስራት የለብን። ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም።
ድኛለሁ ብሎ፣ ጸድቄያለሁ ብሎ፣ አልጠየቅም ብሎ እዛው ጭቃ ውስጥ ከሆነ ግን ይሄ መጽሐፍ ቅዱሳዊ አስተምህሮ አይደለም።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም
በ church በኩል ወደ ሲኦል መንገደኛ ትሆናላችሁ።
በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ፣ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን
እየሰማችሁት በደንብ።
ይሄ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወትን demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት?
ራስን መግዛት ነው። ይኸውላችሁ ፕሮቴስታንት እምነት ለ1,999,000 ቦታ የተከፋፈለ እምነት ነው። በቃ ምንም አቋም የላቸውም። አንዱ church ከአንዱ church የሚጋጭ የሚጣረስ ትምህርት ነው የሚያስተምሩት። Already business ነው የሚሰሩት። ስለሆነም ነው እነዚህ አሁን ሶስቱ ያመጣናቸው ቪዲዮዎች፣ እነዚህ ሶስቱ እንኳን የተለያዩ ሀሳቦች ናቸው እያሳዩ ያሉት ማለት ነው። So የራሳቸውን ሀሳብ ነው እንጂ የሚያንጸባርቁት መጽሐፍ ቅዱሳዊ ትምህርትን አይደለም ማለት ነው የሚያስተምሯችሁ። ስለዚህ በጊዜ ንቁና ኑ ወደ እግዚአብሔር። ውድ ተመልካቾቻችን፣ ለዛሬ የነበሩን ትምህርታዊ ቪዲዮዎች እነዚህን ይመስላሉ ማለት ነው። እስኪ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አብረን ወደፊት የምንቀጥል ይሆናል ማለት ነው። ከቀጣይ ቪዲዮ ቸር ቆዩልኝ።